የፍልስጤም ባንዲራን ለመቀማት ሲሞክርና አስክሬን የተሸከሙ ሰዎችን በቆመጥ ሲመታ የታየ ሲሆን በዚህ የተነሳም የአስክሬን ሳጥኑ ከእጃቸው አምልጦ ሊወድቅ ሲል ታይቷል። ዩናይትድ ስቴትስ ሁኔታው እጅግ የሚረብሽ ስትል፣ የአውሮፓ ህብረት ደግሞ ፖሊሶቹ በተጠቀሙት አላስፈላጊ ጉልበት ተደናግጫለሁ ብሏል። በሁኔታው በቦታው የነበሩ 33 ሰዎች ሲጎዱ ሌሎች ስድስት ሰዎች ደግሞ ወደ ሆስፒታል መግባታቸውን የኢየሩሳሌም ቀይ ጨረቃ አስታውቋል። የቡድን 7 አባል ሀገራት የሩሲያ የስንዴ ጦርነትን ለማሸነፍ የምጣኔ ሀብት ጫና ማሳደራቸውን ቀጥለዋል። የቡድን 7 አባል ሀገራት የውጭ ጉዳይ ሚኒስትሮች በዛሬው ዕለት ባደረጉት ስብሰባ ሩሲያ በምጣኔ ሀብትና በፖለቲካ ገለልተኛ እንድትሆን ለማድረግ ቃል ገብተዋል። የጀርመኑ የውጭ ጉዳይ ሚኒስትር የስንዴ ጦርነት ሲሉ የጠሩትና በሩሲያ የተደቀነባቸውን ጦርነት ለማሸነፍ አባል ሀገራቱ ለዩክሬን እያደረጉት ያሉትን የጦር መሳሪያ ድጋፍ በሰፊው እንደሚቀጥሉ ገልጸዋል። በባልቲክ ባህር ላይ በሚገኝ መዝናኛ የተገናኙት የብሪታንያ፣ ካናዳ፣ ፈረንሳይ፣ ጣሊያን፣ ጃፓን፣ ዩናይትድ ስቴትስ ሚኒስትሮችና የአውሮፓ ህብረት አስፈላጊ እስከሆነ ድረስ የመሳሪያ ልገሳው እንደሚቀጥል ገልጸዋል። ከዚህ በተጨማሪም የሩሲያን ምጣኔ ሀብት ለመጉዳትና ፑቲን በምርጫ የገቡበትን ጦርነት ለማስቆም በሩሲያ ባለሀብቶች ላይ ተጨማሪ ማዕቀቦችን እንደሚጥሉም አስታውቀዋል። በአውሮፓ ህብረት የውጭ ፖሊሲ ኃላፊ የሆኑት ጆሴፍ ቦሬል ከጋዜጠኞች ጋር ባደረጉት ቆይታ የተኩስ አቁም ለማድረግ ምንም አይነት ዲፕሎማሲያዊ ተነሳሽነት የለም ያሉ ሲሆን አያይዘውም ቭላዲሚር ፑቲን ለሁሉም ሰው ጦርነቱን ማቆም አልሻም ብሏል ሲሉ ተናግረዋል። አድማጮች፣ ይህ ዜና እየተላለፈላችሁ የሚገኘው ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ሬዲዮ ነው። በሌላ የተያያዘ ዜና ቭላዲሚር ፑቲን የፊንላንድ ኔቶን መቀላቀል ስህተት ይሆናል አሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለፊንላንዱ አቻቸው ፊንላንድ የሰሜን አትላንቲክ የቃል ኪዳን አባል ሀገራት ኔቶን ከተቀላቀለች ስህተት እንደሚሆን መናገራቸውን ከክሬምሊን የወጣ መግለጫ አስታውቋል። የሁለቱ ሀገራት መሪዎች ትላንት በስልክ ተገናኝተው ተነጋግረዋል። በሌላ በኩል በተመሳሳይ ሰዓት የዩናይትድ ስቴትስ የአናሳዎች መሪ ሚች መኮኔል የሪፐብሊካን ልዑክን እየመሩ በዩክሬን ጉብኝት በማድረግ ላይ ይገኛሉ። ቮልዲሚር ዘለንስኪ ይሄ ጉብኝት አሜሪካ ዩክሬንን ለመደገፍ ያላትን ተነሳሽነትና ኃይል የሚያሳይ ነው ብለዋል። በተመሳሳይ የሩሲያ ወታደሮች ሳምንታት ከዘለቀ የአየር ድብደባ በኋላ ከዩክሬኗ የሰሜን ምስራቅ ከተማ ካርኪቭ ለቀው በመውጣት ላይ ይገኛሉ። በመጨረሻም ጽንስ ማቋረጥን የሚደግፉ አክቲቪስቶች ዛሬ ቅዳሜ በመላው ዩናይትድ ስቴትስ የበጋው ቁጣ የተሰኘ ሰልፍ ጠርተዋል። የዩናይትድ ስቴትስ ከፍተኛ ፍርድ ቤት ሮ ቪ ዌድ በተሰኘውና ጽንስ ማቋረጥን በመላው ሀገሪቱ የሚፈቅደውን ሕግ የሚቀለብስ ከሆነ በእቅድ የሚመራ ቤተሰብ የተሰኘ ተቋምን ጨምሮ ሌሎች ጽንስ ማቋረጥን የሚደግፉ ተቋማትና ቡድኖች በመላው ሀገሪቱ ከ300 በላይ በሚሆኑ ከተሞች ከሰውነታችን ራቁ የተሰኙ ሰልፎችን ያዘጋጁ ሲሆን በዋሽንግተን ዲሲ፣ ኒውዮርክ፣ ሎስ አንጀለስና ቺካጎ ከፍተኛ ቁጥር ያለው ሕዝብ በሰልፉ ላይ ይገኛል ተብሎ ይጠበቃል። በሌላ በኩል Students for Life of America የተሰኙ ጽንስ ማቋረጥን የሚቃወሙ ቡድኖችም በተመሳሳይ ዋሽንግተን ዲሲን ጨምሮ በ9 ከተሞች ላይ ሰልፍ እናካሂዳለን ሲሉ አስታውቀዋል። አድማጮች፣ ለምሽቱ ያስኩላችሁን ዜናዎች እዚህ ላይ ፈጸምኩኝ። ከሌሎች ቀሪ ዘገባዎች ጋር ታመሹ ዘንድ ጋብዛለሁ። ኤደን ገረመው ከዋሽንግተን ዲሲ።
በ19፣ በ25 እና በ31 ሜትር ባንድ እንዲሁም በኢትዮሳት virtual channel 57 degrees west ላይ የሚተላለፈውን የቅዳሜ ምሽት ዝግጅታችንን ነው የተከበራችሁ አድማጮች የምታደምጡት። ከራዲዮ በተጨማሪ amharic.voanews.com፣ በፌስቡክ @VOAAmharic ላይም መከታተል ትችላላችሁ። አሁን ወደ ቀዳሚው ዝግጅት እናልፋለን። የእርዳታ አቅርቦት የጫኑ 165 ተሽከርካሪዎች ወደ ትግራይ ክልል መድረሳቸውንና 94 ተሽከርካሪዎች ደግሞ በጉዞ ላይ መሆናቸውን የዓለም የምግብ ፕሮግራም አስታውቋል። የድርጅቱን መረጃ ያረጋገጡት የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ከዚህም ውጪ በአየርና በየብስ የሚደረገው የእርዳታ አቅርቦት መቀጠሉን አብራርተዋል። ይሁን እንጂ ወደ ትግራይ ክልል እየገባ ያለው የእርዳታ አቅርቦት ከሚያስፈልገው አንጻር እጅግ አነስተኛ መሆኑንና በዚህም ምክንያት ሞትና ረሃብ እየተስፋፋ እንደሚገኝ የትግራይ ክልል የግብርናና ገጠር ልማት ቢሮ ኃላፊ መሆናቸውን የገለጹት ዶክተር አትንኩት መዝገቡ በቅርቡ ለቪኦኤ ተናግረዋል። ወደ ክልሉ ለሚደረገው የእርዳታ አቅርቦት ማነስ የትግራይ ክልል አመራሮችና አንዳንድ የረድኤት ድርጅቶች መንግስትን ተጠያቂ ቢያደርጉም መንግስት ግን ውንጀላውን አይቀበልም። ወደ ትግራይ ክልል የገባውንና እየገባ ያለውን የእርዳታ አቅርቦት በተመለከተ ከትግራይ ክልልና የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኃላፊዎች ጋር ተነጋግረናል። ተራ በተራ እናስደምጣችኋለን። በቅድሚያ ወደ ትግራይ ክልል እንውሰዳችሁና ሙሉጌታ አጽብሃ ከትግራይ ክልል የግብርና እና ገጠር ልማት ቢሮ ኃላፊ ከዶክተር አትንኩት መዝገቡ ጋር ያደረገውን ቃለ ምልልስ እናሰማችሁ። ዶክተር አትንኩት አሁን ያለውን ሁኔታ ከሚያብራሩበት ይጀምራሉ።
በ2021 በፈረንጅ አቆጣጠር ወይም አምና 2013 6.3 ሚሊዮን ተረጂ በትግራይ ክልል ውስጥ አለ ብሎ የፌዴራል መንግስት ከለጋሽ ድርጅቶች ጋር አጽድቆታል። እኛ በሌለንበት፣ እኛ በረሃ በነበርበት 6.3 ሚሊዮን ተረጂ አለ ብሎ አጽድቆ በዛ መሰረት እርዳታ ማግኘት አለበት በሚል ሲሰራበት ቆይቷል ማለት ነው። እንግዲህ ይህንን እውን ሊሆን አልቻለም። እውን ሊሆን አልቻለም ወይ በተግባር ሊመጣ አልቻለም ማለት ምን ያክል ማህበረሰቡ በችግር በረሃብ እየተቸገረ እንዳለ መገመት ይቻላል። ምን ያክል መጣ? ከዚህ እንግዲህ ስድስት ዙር ነው ያልኩህ። በአንድ ዙር ወደ 107 ሺህ ሜትሪክ ቶን ወይ ደግሞ 1,070,000 ኩንታል በአንድ ዙር ያስፈልግ ነበር። ስድስት ዙር እርዳታ ሊደርስ ይገባ ነበር። እንግዲህ ባለፉት 9ና 8 9 ወራት ከሐምሌ ጀምሮ ወደዚህ የመጣው የምግብ አቅርቦት ስናይ በጣም ዝቅተኛ ነው። ከ40 ሺህ ሜትሪክ ቶን ወይ ደግሞ ከ400 ሺህ ይብዛ እንበልና ግድ የለም በ maximum ከፍ አድርገን እንውሰደው 500,000። ስለዚህ የአንድ ወር ወይ ደግሞ የአንድ ጊዜ ግማሽ አልደረሰም ማለት ነው። ስለዚህ ይህንን ባለመድረሱ ህዝቡ ላይ ሞት ምንም የተጠበቀ ነው። መታረዝ፣ መራብ የተለመደ ነው። አሁን እንዲህ ያክል ሰው ሞተ ለማለትም ያለን infrastructure የስልክም የሌላም facility እጥረት ስላለ መናገርም እየከበደን ነው። Information ማግኘት እየቸገረን ነው። ስለዚህ የትግራይ ህዝብ እንግዲህ በሀብቱ በንብረቱ ወይ ደግሞ በመንግስት መታገዝ ሲገባው ከዛም አልፎ መንግስት ነው እንግዲህ ይህን ማቅረብ ሲገባው የነበረው፣ እሱ ማቅረቡ ይተውና ለጋሽ ድርጅቶችም ራሱ እናቅርብ ብለው ሀሳብ ሲያቀርቡ ወይ ደግሞ ሀብታቸው ወደዚህ መድበው ሲያሰማሩ ምላሽ እየሰጠ አይደለም። ህዝቡ እየተራበ እየተቸገረ ነው ያለው። በጣም ከፍተኛ ጥላቻም እያሳደረበት ነው። ከዚህም አልፎ የኢትዮጵያ ህዝብ ለምን ዝም አለ የሚልም ቅሬታ አለው።
የት የት አካባቢ ነው ህዝቡ ተርቦ ያለው? የተለየ ቦታ አለ ወይ? ህዝቡ በተለየ ረሃብ ያለበት አካባቢ ሳለ?
ረሃብ ያለበት whole ትግራይ ሁሉም አለ ማለት እንችላለን። የባሰበት ቦታ ብለን ነው የምንለየው። የኤርትራ አዋሳኝ ቦታዎች አሁንም ሻዕቢያ ኃይል ያለበት ወደ ኢሮብ አካባቢ፣ ወደ እገል አካባቢ ሰው እየተፈናቀለ ነው ያለውና የኢትዮጵያ ህዝብ ማወቅ ያለበት ነገር አለ። እነሱ በጣም በከፍተኛ ችግር አለ። ድርቅም ያጠቃቸው አሉ። አምና ጥሩ ምርት የሌለባቸው ወደ አበርገሌ አካባቢ፣ ወደ የጭላ አካባቢ እንደዚያ የከፋ ብለን ማንሳት እንችላለን። ከገጠሩ ማለት ነው። በዋናው በጣም አስከፊ ሁኔታ ያለው የከተማ ነዋሪ ነው። የከተማ ነዋሪ እንግዲህ እነዚህ ከዚህ በፊት እርዳታ ሲያደርግ ነበር ራሱ ለእነዚህ ተፈናቃዮች ምግብ እያበሰለ በየቀበሌው ወረፋ በመያዝ ማለት ነው። ይህ ቀበሌ ዛሬ ምሳ ያበላል፣ ያ ቀበሌ ደግሞ እራት፣ ያ ቀበሌ እንትን እየተባለ መቀሌ ራሱ እንደዛ ነበር ሲሰራ የነበረው። የመቀሌ ነዋሪ በዋናነት ያው መንግስት ሰራተኛ፣ በንግድ የተሰማራ ወይም በግሉ የተሰማራ ከግብርና ስራ ወጣ ያለ ነው ኑሮ። ስለዚህ ባንክ ስለሌለ ደሞዝም ስላልተከፈለው መንግስት ሰራተኛው ላለፉት 9ና 10 ወራት ሊሆነውን አሁን በጣም ከፍተኛ ችግር ውስጥ ነው ያለው። በጣም እየከፋው ነው። በጣም እየመረረው ነው።
በቅርብ ቀናት በተለይ ስምምነት ተኩስ ለማቆም ግጭቶች ለማቆም ስምምነት ከተካሄደ በኋላ መኪኖች መግባት እንደተጀመሩ እየተነገረ ነውና በአሁኑ ጊዜ በቅርብ ቀናት ምግብ እየገባ ነው ወይ ወደ ክልሉ?
የሚያስፈልገው ምግብ 5%ም 1%ም እየመጣ አይደለም። ጥሩ ነገር ተስፋ የሚሰጥ ነገር አለ። ለ humanitarian access ተብሎ ወይ ደግሞ ለእርዳታ ሰጪ ድርጅቶች በትክክል እርዳታቸው እንዲያሳልፉ ተብሎ የተደረገ ስምምነት፣ የተኩስ አቁም ስምምነት መኪኖቹ በማለፋቸው ትልቅ ዜና ነው።
ለምን ከእንግዲህ መኪኖች መምጣት ይችላሉ የሚል ተስፋ ስለሚያስይዝ ስለሚያሰንቅ ማለት ነው። በዚያ መልኩ ስታየው ጥሩ ጅማሮ ነው ብለህ ታደንቃለህ። በይዞታው የመጣው ግን በጣም አስደንጋጭ ነው። Even አሁን የመጣው ምግብ ትንንሾቹ ማለት ነው፣ በቃ የፈለገ አንድ መኪናም ትሁን ምናምን ትሁን ወደ ህብረተሰቡ መድረስ አለበት ብለን ለማሰራጨት እየሞከርን ነው። ትልቅ ቅሬታ እየፈጠረ ነው። ማለት ማን ከማን ጋር ትለያለህ? የባሰው ብለህ ስታስቀምጥ መፍረድ በጣም ያስጨንቃል። ታች እህል ለማሰራጨት የተሰማራው ሰው በጣም ነው የሚቸገረው። እንግዲህ የባሰው ነው የምትለው፣ ከባሰው በጣም የባሰው ትላለህ። ግን ሰው እንደዛ አድርጎ መለየት በጣም አስቸጋሪ ነው ያለውና እየመጣ ያለው ይመጣ ይሆናል እንጂ መኪኖቹ እውነት ለመናገር አልመጡም አልልህም። ካሁን ከ100 ምናምን አካባቢ የመጡ መኪኖች አሉ። እነዚህ የሚይዙት ሁሉም ምግብ ቢሆን ራሱ አንድ ነገር ነው። የነዚህ 10 እጥፍ ቢመጣ ኖሮም 10 እጥፍ ቢመጣ ዝም ብዬ እንትን 10 እጥፍ አይደለም፣ ምንም አሁን የሚሸፍነው ነገር የለም። ቀን ከቀን በጣም እየተባባሰ ነው ያሉት። ስለዚህ ተስፋ ሰጪ ነው በሚል ነገር ካልወሰድነው አሁን እኮ ሰው እንኳ ከፈለገ የኔ መረጃ አይደለም የፌዴራል መንግስት መረጃ 6.3 ሚሊዮን በየወሩ ወይ ደግሞ በየዙሩ 107 ሺህ ሜትሪክ ቶን ወይ ደግሞ 1 ሚሊዮን 70 ሺህ ያስፈልጋል ብሎ ፌዴራል መንግስት ያጸደቀው ነው ሪፖርቱ። ይሄኛው እንግዲህ ይሄኛው ራሱ እያንዳንዱ ሰው መገመት ይችላል። ከሐምሌ እስካሁን የዚህ ግማሽ ያንዷ ወር ግማሽ አልመጣም። መምጣት የነበረበት ባለፈው አመት እስከ ጥር ድረስ መምጣት የነበረበት 411,333 ሜትሪክ ቶን መምጣት ነበረበት። ይህ መጥቶ ገብቶ ተበልቶ ማለቅ ነበረበት። 4.1 ሚሊዮን ማለት ነው ኩንታል መምጣት ነበረበት። አሁን ሌላ ዙር ነበር የሚጀምረው። ይሄኛው ለ normal ተረጂው ነው፣ ለ IDP ወይ ለተፈናቃይ በየወሩ ነው የሚያስፈልገው። ይሄኛው ቤት ስላለው ቆጥቦም ሌላ ነገር ይሰራል ተብሎ እሳቤ ስለሚሰራለት ነው ስድስት ዙር የተባለው ማለት ነው። ይሄኛው ምሰጥህ መረጃ አምና መንግስት ያጸደቀው ነው ወይ ደግሞ የፌዴራል መንግስት ያጸደቀው ነው። እኛ ያጸደቅነው አይደለም። ዝም ብለን እኛ የሆነ ቁጥር አምጥተን አይደለም እየተናገርን ያለው። ይሄኛው የፌዴራል ተቋማት ላይ የለጋሽ ድርጅቶች ተቋማት ላይ ሪፖርት ያለ ነው እየነገርኩ ያለሁት። ከሐምሌ ወዲህ ግን እንግዲህ እኔ እንዳለኝ information እነዚህን ሳይጨምር፣ እነዚህን ጨምሮ ወደ 45 ሺህ ወደ ምናምን ሊጠጋ ይችላል። እነዚህ ጨምሮ ማለት ነው። እነዚህ ሳይጨምር አሁን የመጡት ማለት ነው 39.6 ሺህ ሜትሪክ ቶን ነው የመጣው። የዚህኛው በጣም በቃ ምኑ ልበልህ መምጣት የነበረበት 411 ሺህ ወይ ደግሞ 4.1 ሚሊዮን ኩንታል ነው። ይህንን ሳይመጣ ቀርቶ እንግዲህ በታህሳስ ማለቅ የነበረበት አሁን ሚያዝያ መጨረሻ ላይ ሆነን እነዚህ መኪኖች ይምጡ አይምጡ እያልን እስቲ በቃ እንጨርስ፣ ሶስተኛ ዙር እንጨርስ ብለው ራሱ እንግዲህ ወደ ኋላ እየሄድክ እርዳታ አትሰጥም። የትናንትና ምሳህን አትበላም ይሉታል። ስለዚህ ያለፈ አልፈዋል። ግን እንደ ሀብት አሁንም ህዝቡ ችግር ላይ ስላለ ሶስተኛ ዙር እናጠናቅቅ ብለው እስከ May 15 በፈረንጅ አስቀምጠው ነበር። በዚያ መረጃ መሰረት በየቀኑ ኤፕሪል 1 እስከ 25 ባለው በየቀኑ 4675 ሜትሪክ ቶን መምጣት አለበት ብለው ነው ያስቀመጡት። ይሄኛው እንግዲህ የዚህ food cluster የሚባለው ማለት ነው 115 truck መምጣት አለበት ብለው ነው የሚያስቡት። እንግዲህ ለሁሉም አይደለም ያልኩ፣ ለአንድ ለሶስተኛው ዙር ለመጨረስ ማለት ነው። አሁን እየመጣ ያለው 3410 ሜትሪክ ቶን ነው የመጣው። በቃ ይሄኛው ደግሞ ምንም ማለት አይደለም። ስለዚህ እየመጣ ያለው የሚለው ይመጣ ይሆናል ወይ ከሆነ ጥሩ ነው።
ግን የፌዴራሉ መንግስት በቅርቡ ለሚዲያችንም እንደገለጹት ከ45 ሺህ ሜትሪክ ቶን በላይ እህል ለ5.2 ሚሊዮን ተረጂ ያለ በትግራይ ክልል ገቢ ተደርጓል። ይህንንም ደግሞ በቂ ነው፣ ለህዝቡ ለተረጂው ካልደረሰ ተጠያቂው፣ ረሃብ ከተፈጠረ ደግሞ ተጠያቂው ህወሓት ነው የሚል ሲያነሱ ሰምተናልና የእርስዎ ምላሽ እዚህ ላይ ምንድን ነው?
እኔ በጣም ይገርመኛል። ወይም ቁጥር አለማወቅ ነው የሚሆነው። ቤቱ አንድ ኩንታል አቁሞ ወር ስለሚያስቆየው 45 ሺህ ሜትሪክ ቶን ለ5.2 ሚሊዮን ምን ያግዘዋል የሚለው ነገር ሪፖርቱ ቢያይ፣ እውነት ለመናገር አሁን እኮ እየተናገርኩ ያለሁት ሪፖርት በእኔ side እኔ ብናገር 6.5 ሚሊዮን እገዛ ያስፈልገዋል ነው የምለው። ግን የፌዴራል መንግስት ሪፖርት ነው እየነገርኩ ያለሁት። 6.3 ሚሊዮን ታጋዥ አለ፣ በየወሩ 107 ሺህ ሜትሪክ ቶን ይላካል የሚል ሪፖርት አለ። እንግዲህ የዚህ ግማሽ 45 ሺህ ማለት የዚህ የአንድ ወር ግማሹ ነው። ከሐምሌ ጀምሮ መጣ ካለ ጥሩ ይሁን፣ እዛ አካባቢ መጥቷል። ይሄኛው ግን የአንድ ወር የተባለው የግማሹ እንኳን አያክልም በአሰራር ደረጃ ማለት ነው። እያንዳንዱ ታጋዥ በየወሩ አንድ ሰው 13 ኪሎ ግራም ነው የሚያስፈልገው። ስለዚህ ይህን ያክል ሺህ ምን ያክል ይደርሷል የሚለው እያንዳንዱ ሰው ቢያሰላው እና ትንሽ ያሳዝናልም ያሳፍራልም።
ከዚህ ጋር ተያይዞ የሚገባው እርዳታም ደግሞ ህወሓት ለታጣቂዎቹ እያደረሰው ነው የሚል ክስም ይነሳል። የገቡ መኪኖችም ከገቡ ከ1400 በላይ መኪኖቹ 300 አካባቢ ናቸው የተመለሱት የሚል ይነሳልና ለምንድነው መኪኖች እንዲመለሱ የማይደረገው?
እህል መጥቶ ሰው በልቶ እንደገና ወደ ህወሓት ሰራዊት ቁጥሩ ስንት ነው? ይሄኛው እርዳታ የመጣው ማን ነው የሚሰጠው? ወደ እኛ እኮ አይደለም የምንቀበለው። ሰው ማወቅ ያለበት ይህ እርዳታ መጥቶ እጃችን ውስጥ የሚገባ እንዳይመስለው ሰው ማወቅ ያለበት እኛ ተረጂዎቹ ሌሎች እንቅፋት እንዳይገጥማቸው የጸጥታው የምናምኑ ሁኔታ arrange እናደርግላቸዋለን እንጂ እርዳታ የሚሰጡት ራሳቸው ናቸው። እኛ ጋር የሚደርስ አይደለም። ስለዚህ ይሄኛው የማይሆን ሰበብ ነው። አጋጣሚ ዛሬ የECC እርዳታ ሰጪ ድርጅቶቹ አብረን አርብ አርብ እንገመግማለን። እንዴት መሆን አለበት? የተነሳው የመኪኖች መመለስ ነው። እዚህ መጥቶ የቀረ አንድ መኪና የለም። ከዛ ሲበዛባቸው ዛሬ ሲናገሩ ፈረንጆቹ ማለት ከመሀል ሀገር ይህ ሰሌዳ ቁጥር የሚባል መኪና እንዲህ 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 አይነት ሰሌዳ ባለ ንብረቱ እንዲህ እንዲህ የሆነ አለ የሚል list ይምጣልንና ከዛ በኋላ አይመለስም ከተባለ አጀንዳ እናደርጓለን። አይመለስም የተባለ አንድ መኪና የለም። ከዚህ ግለሰብ ነው እኮ የማን መኪና ነው የማይመለስ? የመጨረሻ convoy ዎቹ last በጣም ብዙ የተባሉት 74ቱ አንዷ ተበላሽ 73ቱ ነው የደረሱት። እንግዲህ እዚህ አራግፈው ሁሉም ነገር በፍጥነት እንዲመለሱ ready ያደረግናቸው ከሮብ ጀምሮ። ሐሙስ ይነሳሉ ሲባል ነዳጅ ሞልተው ማለት ነው። አይ ከዛ ፈቃድ ከመቀሌ ለሚነሳው convoy ፈቃድ ከፌዴራል ነው የጠየቁት። እሺ ቆዩ ተባሉ። እንግዲህ ተጨማሪ 20 እዚህ የነበሩ መቀሌ የነበሩት መኪኖች ፈቃደኛ ሆነው ከነዚህ ጋር እንዲመለሱና 93 እንዲመለሱ ነበር የታሰበው። መጨረሻ ላይ ትናንትና ማታ እንግዲህ 12 ሰዓት ከደረሰ በኋላ ዝም ብለው ቆዩ ብለው እነዚህ 20ዎች አይመጡም። እንግዲህ እየነገርኩ ያሉት ከትግራይ ወደ መሀል ሀገር ደፍረው እንመልሳለን ያሉት መኪኖቹ 20 መኪና እንዳይመጡ ብለው መልሷቸዋል። ለምን ፈቃድ አላገኙም? ይሄኛው recent ነገርኩ ያሉት።
የማን መኪኖች ናቸው?
የግለሰቦቹ።
ግለሰቦች ትራንስፖርት እንቅስቃሴ ይፈቀዳል እንዴ?
ከዚህ እንግዲህ CRSም World Program WFPም partner ኦች አሉት መኪና የሚያመላልሱ ማለት ነው። እንግዲህ እዚህ ጠየቁ፣ ፈቃደኛ የሆናችሁ ወደ መሀል ሀገር ሄዳችሁ እህል የምታመላልሱ ብለው list ያዙ። 200 አካባቢ መኪኖች ይዘዋል። እዚህ አሁን ፈቃድ ጠየቁ ማለት ነው። እንግዲህ መጀመሪያ 20 መኪና ላክ፣ እነዚህ 73 ሰው 20 ላክ ብለው ጥሩ ብለው 20ዎቹ ነዳጅ አዘጋጅተው እንግዲህ ምንም አይገጥመንም በሚል ነው ከፌዴራል ready ሲያደርጉ 93 አድርገው ማለት ነው። No no አልተፈቀደልንም ተባለ። አሁን ዛሬ ጠዋት 73 ሄዱ። 20ዎቹ ግን ነዳጅ ሞልተው ራሱ የ UN ነዳጅ ሞልተው ቀርተዋል እዚህ ዛሬ ማለት ነው። በማን 73ቶቹም ሁሉም ራሱ ከትናንት በስቲያ ነው መነሳት የነበረባቸው ከመቀሌ። እኛም ሰኞ የመጣ ማክሰኞ አራግፎ ጨርሶ ሮብ ጠዋት መውጣት አለበት የሚል እዚህ እንቅፋት የሚሆናችሁ ካለ የሰው ጉልበት የሚያንሳችሁ ከሆነ እናግዛችሁ ብለን እየሰራን ያለ ነው። እኛ በዚህ በስነ ስርዓት ጨርሰናልም። እንግዲህ ምን እየተባለ እንዳለ የኢትዮጵያ ሕዝብ እኔ በጽሞና ቢያዳምጥ ራሱ ሰውን ቢያስብ እውነት ወደዚህ የሚመጣ እውነት ሕዝባችን እንዲራብ እንፈልጋለን ወይ የሚለው ነገር በደንብ ቢያጤን በጣም ጥሩ ይመስለኛል።
ከዚህ ጋር ተያይዞ ህዝቡ ችግር ላይ እንዳለ እየነገሩኝ ነው። ያሉ ችግሮቹም ከፍተኛ እንደሆነ መፍትሄው ምን ይሆን? ከእናንተስ ምን ይጠበቃል? ከዓለም አቀፍ ማህበረሰቡ እንዲሁም ከኢትዮጵያ መንግስት?
ከኢትዮጵያ መንግስት ሳንታደል ቀርተን ነው እንጂ የገነባ ነው የአደጋ ዝግጁነት አመራር ኮሚሽኑ ራሱ ንብረት አፈላልጎ ስንዴ፣ ዘይት፣ ሁሉም ነገር ማድረግ የነበረበት ነው። የኢትዮጵያ ሕዝብ ማወቅና መረዳት ያለበት ይሄ ነው። ባለፉት 30 ዓመት በጣም robust የሆነ ድርጅት ወይ ደግሞ ተቋም የተፈጠረው ይህ ነው፣ DRMC የሚለው ማለት ለጋሾች ሲኖርም የለጋሾችን ሀብት ይዞ የሚሰራ ባይኖርም ግን የኢትዮጵያ መንግስት እንደ መንግስት ፕሮጀክቶቹም አጥፎ ቢሆን ህዝቡን በረሃብ እንዳይሞት የሚያደርግ ነው። 2007፣ 2010፣ 2008 በእኛ አቆጣጠር ምናቋለ ከፍተኛ ረሃብ በነበረበት መንግስት እንደዛ ነው ያደረገው። ከዚህ አለፍ ብሎ ግን አሁን ለጋሽ ድርጅቶች እናግዝህ፣ ምግብ እናቅርብ ብለው ባሰቡበት ሰዓት ማይሆን ስራ እየተሰራ ነው ያለው። የትግራይ ህዝብ እየተቸገረ ነው። ራሱ ያመነበት 6.3 ሚሊዮን እገዛ ያስፈልገዋል ብሎ 6.3 ሚሊዮን ያጸደቀው የፌዴራል መንግስት ነው። አምና የተጀመረው የተኩስ አቁም አሁን እገባለሁ ብሎ ማትፈቅዶ ፈቃደኛ እንደሆነ ዜናም ተሰርቶበት 20 መኪና፣ 30 መኪና፣ 50 መኪና በየሳምንቱ ምናምን ሲል ነበር። ይሄኛው ዘለቄታዊ መፍትሄ አይሆንም። ቁጥሩ ችግረኛው እንዳስፈለገው ቁጥር ወይ ደግሞ ለጋሽ ድርጅቶች ባቀረቡት ቁጥር ከኮንቬይ ነጻ በሆነ መልኩ ቢሰራ ህዝቡ ተደራሽ ይሆናል የሚል እንትን አለ። ከኛ side ጠየቁን፣ convoy ያስፈልጋል ወይ እንደዛ ብለው ጠየቁን። ምንም አያስፈልግም፣ ቀንና ሌሊት operate ማድረግ ትችላላችሁ። ደህንነቱን ትግራይ ውስጥ እኛ ራሳችን ኃላፊነት እንወስዳለን። እንግዲህ እንደ ሰበብ አስባብ ሲቀርብ የነበረውም አፋር አብዓላና ሬብታ አካባቢ አላችሁ እና ትንሽ discomfort አለ፣ መኪኖች በስነ ስርዓት ሊያልፉ አይችሉም ሲባል የነበረው ይህንን ሙልጭ አድርገን ምክንያት እንዲያጣ ነው ያደረግነው። ከእንግዲህ በኋላ በእኛ side የሚጠበቅ ነው። Convoy ኦቹ በሙሉ በፌዴራል መንግስት ነው የሚጠበቀው ማለት ነው። ከኛ side ምንም ነገር የቀረ ነገር የለም። ምንም ምክንያት ነገር የለም። ከዚህ የሚመለሱ መላክ እንችላለን፣ ፈቃድ ከሰጣቸው ባለ ሀብቶቹም ፈቃደኛ ናቸው። በእኛ side ምንም የቀረው ነገር የለም። አፋርም ውስጥ የለን፣ ኤሬብት የለንም፣ አብዓላ የለንም። ስለዚህ መኪኖች ማለፍ ይችላሉ። ኳሱ ያለው በፌዴራል መንግስት ነው። ለጋሽ ድርጅቶቹ maximum የሚችሉት ነገር ለማድረግ ቁርጠኛ እንደሆኑ ነግረውናል። እየሰሩም እንዳሉ ነግረውናል።
አመሰግናለሁ።
ከዚሁ ጉዳይ ሳንወጣ የእርዳታ ድርጅቶች ያልተገደበ ተደራሽነት እንደተፈቀደላቸው የሚገልጸው የኢትዮጵያ መንግስት ለእርዳታው አቅርቦት ማነስ በአንድ በኩል የእርዳታ አቅራቢ ድርጅቶችን የአቅርቦት ውስንነት፣ በሌላ በኩል ደግሞ ህወሀትን ተጠያቂ ያደርጋል። በሌላ በኩል ለእርዳታ የተዘጋጀ በቂ የምግብ ክምችት እንዳላቸው የሚገልጹት እንደ ዩኤስኤአይዲ ያሉ የተራድኦ ድርጅቶች አሁንም ድረስ ለአቅርቦቱ ማነስ መንግስትን ተጠያቂ ያደርጋሉ። በዚህ ጉዳይ ላይ አስተያየታቸውን የጠየቅናቸው የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ግን ውንጀላውን አይቀበሉም። እሳቸውን ያነጋገራቸው ደግሞ አዲስ ቸኮል ነው።
የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ከሐምሌ 2013 ጀምሮ እስከ ግንቦት 1 ድረስ ልዩ ልዩ ድጋፎች ለትግራይ ክልል እንዲደርሱ እያደረገ መሆኑን የኮሚሽኑ ህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ለአሜሪካ ድምጽ አስታውቀዋል። እንዲደርሱ የተደረጉ ድጋፎችን በተመለከተ አቶ ደበበ ሲያስረዱም፣
እሺ፣ እንደሚታወቀው በሰሜኑ የሀገራችን ክፍል በተፈጠረው ጦርነት በርካታ ወገኖቻችን በአማራም በአፋርም ድጋፍ እየተደረገላቸው እንዲሁም የትግራይ ራሱ አንድ ተጎጂ ሆኖ በዚህ ጦርነት ድጋፉ በተለያየ መልኩ ማለት ከሌሎች አጋራት አካላት ጋር ወይም ከዓለም አቀፉ የሰብአዊ ድጋፍ አቅርቦት ጋር የኢትዮጵያ መንግስት በመተባበር ይሄው በዛ በኩል ያለው ወገናችን እንዲደገፍ በማድረግ በኩል የተጠናከረ ስራ እየተሰራ ነው። በየብስ በአፋር በአባአላ ኮሪደር፣ በአየር ደግሞ የተለያየ ካርጎ የሰውም ሆነ የጭነትን በመጠቀም ድጋፉ እስከ ግንቦት 1 እንግዲህ ደግሞ የሚቀጥለው ሳምንት ተጠናከረው መግለጽ ይቻላል። እስከ ግንቦት 1 ድረስ ያሉትን መረጃዎች ሙሉ ለመስጠት እሞክራለሁ። እንግዲህ ከምን ይጀምራል? 92 አጋር አካላት ነው እዛ አካባቢ ያሉትና እነዚህ ለአስተዳደራዊና እዛው ለፕሮግራም ማስፈጸሚያ እንዲሆን የጥሬ ገንዘብ ዝውውር ሁሉ ከዚህ ነው የሚፈቀድላቸው። ይህም በሚመለከት 1.76 ቢሊየን ብር ለሰብአዊ ድጋፍ አቅርቦት በአየር ትራንስፖርት ነው 92 አጋር ድርጅቶች ወደዚያው እንዲወስዱ የተደረገው። መድኃኒት ራሱ በኪሎግራም 202,079 ነው። ሰብአዊ ድጋፍ አቅርቦቱ በአየር ትራንስፖርት ፍጥነቱንም በዚያው ይኸው ምንም መስተጓጎል የሌለበት ነው። የተመጣጠነ ምግብ 406,403 ነው። ኪሎግራም ነው፣ በአየር ትራንስፖርት ነው። ልብ በል፣ ይሄ የተመጣጠነ ምግብ ማለት እንግዲህ በተለያየ መልኩ ሊጎዱ ይችላሉ ተብሎ የሚታሰቡ የህብረተሰብ ክፍሎች እኮ አሉ። ህፃናት አሉ፣ አቅመ ደካሞች አሉ፣ አጥቢ እናቶች አሉ፣ ነፍሰ ጡሮች አሉ፣ አካል ጉዳተኞች አሉ። እነዚህ ቶሎ ማዳን በምትችል መልኩ በትራንስፖርት በአየር ትራንስፖርት ነው ሄደው። ሌላ ውሃ፣ ንጽህና መጠበቂያ፣ መጠለያ፣ ቁሳቁስ፣ ለእርሻ ግብአት የሚሆኑ 91,558 ነው።